ስጋ በድንች ቀይ ወጥ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮ like በማድረግ አብራችሁ ይቆዩ። ሰላም ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ፣ ደህና ነኝ። በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ ቀይ ወጥ በስጋና በድንች አሰራር ይዤላችሁ መጥቻለሁ። በጣም አሪፍ ነው፣ ትወዱታላችሁ። ወደ አሰራር እዚህ ጋር ብረት ድስት አዘጋጅቻለሁ። ቦቅ እስከሚል ትንሽ ጠብቀውና ደቀቅ አድርጌ ሽንኩርት እዚህ ጋር ከትፍ ያለው አንድ ሶስት ራስ የሚሆን ሽንኩርት ደቀቅ አድርጌ ከትፍ ያለሁኝ። በመጀመሪያ ዘይትም ሳልጨምር ምንም ሳልጨምር ውሃውን ምጥጥ እስከሚያደርግ በውሃው ብቻ እንትን እለዋለሁኝ፣ አበስለዋለሁኝ። ከደን እያደረኩኝ በደንብ አድርጌ እንትን እለዋለሁኝ፣ አበስለዋለሁኝ። ዘይት ከመጨመሬ በፊት እንትኑም ብቻውን ከዘይት ውጪ እንዲበስልኝ ነው የምፈልገው። እዚህ ጋር ደግሞ ጨው አድርጌበታለሁ። ጨው እንትን ይለዋል፣ ያበስለዋል፣ ያባስለዋል። ስለዚህ ጨው ጨምሬበታለሁኝ። እጄን ሳላሳርፍ በደንብ አድርጌ እንደዚህ እንትን እለዋለሁኝ፣ አቁላለዋለሁኝ። ውሃውን ምጥጥ እስከሚያደርግ ድረስ፣ ሽንኩርቱ ብስል እስከሚል ድረስ በደንብ እያደርጌ ማለት ነው። እጄን ሳላሳርፍ እያቁላለሁኝ፣ እያማሰልኩኝ በደንብ አድርጌ እንትን እለዋለሁኝ። አሁን ይኸውና እንትኑን ሽንኩርቱ ውሃውን እንደዚህ መጠጥ እያደረገ ነው፣ ድርቅ እያለ ነው። ከታች እንደምታዩት ምጥጥ አድርጓል። አሁን በዚህ ላይ ማለት ነው የሚበቃኝን ያክል ዘይት አደርጋለሁ። ዘይት አላበዛም፣ ትንሽ ነው የማደርገው። ይኸውና ዘይት የሚበቃኝን ያክል እንትን ብያለሁ፣ አድርጌያለሁኝ። ከዘይቱ ደግሞ በዘይቱ ደግሞ አሁን በደንብ አድርጌ እንትን እለዋለሁኝ፣ አቁላለዋለሁኝ። ያው እንግዲህ በደንብ አድርጎ ማለት ነው ሲቁላላ ነው ቁሌቱ ነው በመጀመሪያ ጊዜ ወጡን የሚያጣፍጠው ቁሌቱ ነው። በደንብ አድርገን ከሽንኩርቱ ማቁላላቱ ይጀምራል። በደንብ አድርገን እንትን ማለት አለብን፣ ማቁላላት አለብን። ይኸውና እንደዚህ እንትን ከተቁላላ እንትን እጨምርበታለሁኝ፣ በርበሬ እጨምርበታለሁኝ። በርበሬ እያየሁ ካልበቃኝ ደግሞ እያየሁ እጨምራለሁኝ። እና ትንሽ የሚያስፈልገው ይመስለኛል። አሁንም ትንሽ አደርጋለሁኝ። ትንሽ አድርጌበታለሁ፣ ጨምሬበታለሁ ትንሽ በርበሬ። አሁን በዚህ ላይ ትንሽ ካቁላላሁት በኋላ እንትን ቲማቲም እንትን ብዬ ቆዳውን ላጥ አድርጌ በእንትን ነው በባይንደር ነው ፈጭቸዋለሁኝ። እሱን ጨምሬያለሁኝ። በደንብ ድቅቅ አድርጌ ነው እንትን ያልኩት፣ በእንትን ነው በጁስ መፍጫ በደንብ አድርጌ ነው ፈጨሁት። ይላም ብሏል። ይህንን አድርጌ ያለሁኝ። አሁን ከበርበሬው ጋር ከሽንኩርቱ ጋር ከዘይቱ ጋር በደንብ አድርጌ እንትኑን ቲማቲሙን በደንብ አድርጌ ማለት ነው አንድ ጋር በደንብ አድርጌ አቁላለዋለሁኝ። ይህን ያክል መብዛት አይጠበቅባችሁም። እኔ ግን ያደረኩትኝ ስለምወድ ነው በርከት አድርጌ ያደረኩትኝ፣ ቲማቲም ስለምወድ ነው በርከት አድርጌ እንደዚህ ያደረኩትኝ። አሁን ይህንን ማለት ነው በደንብ ማለት ነው አብሮ በደንብ እንትን ማለት አለበት፣ መቁላላት አለበት በደንብ ማለት ነው። እጄን ሳላሳርፍ በደንብ አድርጌ እንትን እያልኩት ነው፣ እያማሰልኩት ነው። አሁን ትንሽ እንትን እለዋለሁ፣ ከደን አድርገዋለሁ። ይኸውና በሚያምር መልኩ ማለት ነው እንትን እያለልኝ ነው፣ እየተቁላላልኝ ነው፣ እየተቁላላ ነው። እጃችንን ሳናሳርፍ ማለት ነው በደንብ አድርገን ማቁላላት አለብን።
ይኸው እናንተን እያለኝ ነው። ውሃውን ራሱ በጣም የበዛ ይመስል ነበረ፣ ውሃ የተጨመረበት ይመስል ነበረ። ከቲማቲሙ ውጭ እኔ ሌላ ምንም አይነት ነገር ውሃ አልጨመርኩኝም። ይኸውና እንደምታዩት አሁን ምጥጥ አድርጎታል። አሁን በዚህ ላይ እንትን ነው የማደርገው፣ ስጋ ነው የማደርገው። ይሄ ስጋው እንትን ነው የበግ ስጋ ነው። ልክ ከበረዶ ቤት እንትን ብዬ አውጥቼ ነው ከትፌ ነው ወደዛው ነው እንትን ያልኩትኝ እየሰራሁት ያለሁትኝ። አሁን ይህንን ስጋውን ከቁሌቲ ጋር በደንብ አድርጌ እንትን እለዋለሁ፣ እሽት አደርገዋለሁኝ። ስጋው ትንሽ ነው፣ ያው እንትንም ስለምጨምር ድንችም ስለምጨምር ያው ተመጣጣኝ ነው፣ በቂ ነው። እዚህ ጋር ነጭ ሽንኩርትና ጅንጅብል በአንድ ጋር የተፈጨ እሱን እንትን ብያለሁኝ፣ ጨምሬያለሁኝ። አሁን በዚህ ላይ መሆን አይጠበቅበትም። ሽንኩርቱም ስናቁላላ በአንድ ጋር እንትን እንላለን። በአንድ ጋር ቀይ ሽንኩርትና ነጭ ሽንኩርትን በአንድ ጋር ማቁላላት እንችላለን። እኔ ግን በአናቱ ላይ ነው የጨመርኩትኝ። ስጋውን ከጨመርኩ በኋላ የጨመርኩትኝ እኔ መከለሻ ቅመም ስለሌለኝ እኔ በላይ ላይ ነው ስጨምረው ትንሽ ጣዕሙንም ወጣ እንዲል ስለፈለኩኝ ነው። መከለሻ ቅጠል ማነኝ መከለሻ ይቅርታ ቅመም ማለት ነው የለኝም። እና ጅንጅብሉና ነጭ ሽንኩርቱ በአንድ ጋር ፍጭት አድርጌ ያስቀመጥኩት ነው። በጣም አሪፍ ነው። ሽታው ራሱ ስጨምረው ልነግራችሁ አልችልም። በጣም አሪፍ ሆኗል። እንደዚህ ከደን እያደረግን በደንብ አድርገን ማለት ነው ማቁላላት ይኖርብናል። ጋዛችንን ቅንስ አድርገን ይኸውና መልኩ ራሱ መጀመሪያ ስናየው በርበሬው ያነሰው ይመስል ነበረ ማለት ነው። ቀስ እያለ እየተንተከተከ ሲሄድ እንትኑ ራሱ በርበሬው ራሱ ከለሩ እየወጣ ነው የሄደው። በጣም ያምራል። በጣም አሪፍ ነው። ደግሞ ነጭ ሽንኩርቱና ጅንጅብሉን ሲጨምርበት በቃ ሽታው ራሱ ልነግራችሁ አልችልም። በጣም አሪፍ ነው የሆነው። አሁን እዚህ ላይ ማለት ነው ትንሽዬ ናት፣ በጣም ትንሽዬ ኮራሪማ አለችኝ ማለት ነው። እሱን አድርጌ ያለሁኝ ትንሽ ነው፣ ለጣም ያክል ነው። ትንሽ ናት ጨምሬ ያለሁኝ። ካለን የተለያየ መከለሻ ቅመም ማለት ነው ያዘጋጀነው ካለ መጨመር እንችላለን። እኔ ግን ያው እቺ ብቻ ነች ያለችኝ ጨምሬ ያለሁኝ። አሁንም እንደዚህ ከደን እያደረግን ከደን ከፈት እያደረግን በደንብ አድርገን እሽት እያደረግን እንትን ማለት አለብን። ይኸው እናንተን እያለ ነው እየደረሰ ነው። ብዙም አልቀረውም እንትን የምጨምርበት ማለት ነው። ድንቹን ያው ድንች የሚገባው በስተመጨረሻ ነው። አንደኛ ድንች ጊዜ የሚወስድ አይደለም፣ ቶሎ ነው የሚበስለው። ይህንን በደንብ እንትን ካልኩኝ በኋላ ከከለስኩኝ በኋላ ትንሽ ውሃ እያደረኩበት ነው። በአንድ ጊዜ ብቻ ሳይሆን የምናደርገው ጠብ ጠብ እያደረግን ያው ቀስ እያለን ማለት ነው ማቁላላት እንትን ማለት አለብን። ስንከልስ ቀስ ቀስ እያልን ነው መጨመር ያለብን። ውሃ በአንድ ጊዜ ችልስ አድርገን ቅጥንጥን ማለት የለበትም። ወጥ ትንሽ ማለት ነው ሲበላል እንጀራውን ያዝ ሲል ነው ጥሩ። አሁንም ትንሽ እያደረኩኝ ነው፣ ውሃ እያደረኩኝ ነው ትንሽ። እንጀራና ወጡም እንትን ማለት አለበት፣ መመጣጠን አለበት። ቅጥን ካለ ሲበሉት ማለት ነው ለእንጀራ ጋር ራሱ ሲያዝ ማለት ነው። እንደዚህ ስንትን ስንለው ያው ውሃ ነው የሚሆነው፣ ምንም ጥያቄ የለውም። እዚህ ጋር አንድ ሶስት የሚሆን መካከለኛ ድንች እንትን ብያለሁኝ ልጬ ከትፌዋለሁ። በዚህ መልኩ በረጅም በረጅሙ ነው ያደረኩትኝ። እናንተ ግን እንደፈለጋችሁ ደስ እንዳላችሁ መቁረጥ ትችላላችሁ። እኛ ለአመጋገብ እንደሚመቸን እንደምንፈልገው ነው ማድረግ ያለብን። እና እዚህ ጋር ስጨምር በመጀመሪያ ጊዜ ዘይት እንዳያችሁ በጣም ትንሽ ነው ያደረኩትኝ፣ አላበዛሁኝም። ግን እንደምታዩት ማለት ነው ዘይቱ የበዛ ይመስላል። እንትን እያለ እየበሰለ ሲሄድ እየደረሰ ሲሄድ ማለት ነው እየተንተከተከ እየተንተከተከ ከስጋውም የጨመርኩትም ዘይት ማለት ነው ይወጣል ማለት ነው። ዘይቱን ወደ ላይ ይተፋዋል። እንደዛ ስለሆነ ነው እንጂ እኔ ዘይት ጭራሽ አላበዛሁኝም። ትንሽ ነው ያደረኩት መግቢያ ላይ እንዳያችሁኝ። ይሁና በጣም የሚያምር ሆነ ግን ማለት ነው ስታዩት በጣም የበዛ ይመስላል ዘይቱ።
በስቶ ሳይሆን ከስጋው ማለት ነው። ከጨመርኩትም ዘይት በደንብ እንትን እያለ እየተንተከተከ ሲሄድ ወደ ላይ እንትን ይለዋል ማለት ነው። ዘይቱ ወደ ላይ ይወጣል። ለዛ ነው እኔ አብዝቼ አይደለም ስጨምር እና ይኸውና እየደረሰ ነው እንትኑ ማለት ነው። ወጣችን እየደረሰልን ነው። አሁን በዚህ ላይ ጨው አድርጌያለሁኝ። ሽንኩርቱንም ሳቁላላ መጀመሪያ ጨው ጨምሬያለሁኝ። ያንን ታሳቢ በማድረግ ትንሽዬ ነው የጨመርኩትኝ ጨው ደግሞ እየቀመስን እያየን ማለት ነው እንትን እንላለን እንጨምርበታለን። ይኸውና እንግዲህ እየደረሰ ነው። ይኸውና እንግዲህ እየተፈናጠቀ ማለት ነው እንትን እያለ እንትኑ ሁላ ጋዙን ሁላ ነው የሚያበላሸው ሲንተከተክ። ጋዙን ያው እንግዲህ ቀንስ እያደረግን ማማሰል አለብን። ይኸውና ቤተሰቦች እንግዲህ ይህንን ይመስላል ሰርቼ ጨርሻለሁኝ። እንደዚህ እንደምታዩት መጀመሪያ ጊዜ በርበሬው እንደጨመርኩት እንትን ይመስል ነበረ። በርበሬው ያነሰ ይመስል ነበረ፣ ንጥት ያለ ነበረ። እንዳያችሁት ግን በጣም አሪፍ ነው። እዚህ ጋር ደግሞ ትንሽዬ እንትን ጨምሬበታለሁ፣ ቅቤ ጨምሬበታለሁኝ። ያው ያጣፍጠዋል፣ ግን ትንሽ ነው የጨመርኩትኝ። ያው እንግዲህ አልቆብኛል፣ ትንሽ ነበር ያለኝ፣ እሱን ጨምሬያለሁኝ። ያው ያጣፍጠዋል፣ ይሄ በቂ ነው ባለን ማለት ነው። እንደዚህ ጥፍጥ አድርገን መስራት ማለት ነው እና ቤተሰቦቼ እንዳያችሁት እንግዲህ በጣም የሚያምር ቆንጆ የሆነ ስጋ በድንች ቀይ ወጥ አሰራር ነው የሆነ የሰራሁት ማለት ነው። በጣም አሪፍ ነው። እኔ ወድጄዋለሁኝ። እንግዲህ ሌላ መከለሻ ቅመም ከላዩ ላይ ገባ ነበረ፣ ግን ምንም ገባበትም ጨመርንበትም አልጨመርንበትም ምንም የሚመጣው ለውጥ የለም። በርበሬው የቤት ውስጥ ቤት ውስጥ የተዘጋጀ በጣም አሪፍ በርበሬ ነው። መከለሻ ገባበትም አልገባበትም ማለት ነው። ምንም የሚያመጣው ለውጥ የለም። በጣም አሪፍ ነው በርበሬው። እና ካለን ግን ያው መከለሻ ነገር ትንሽ ከላዩ ላይ ጣል ብናደርግበት በጣም አሪፍ ነበረ፣ ግን ስለሌለኝ ነው ቤተሰቦቼ። እና ያው ኮራሪማ እንዳያችሁ ጨምሬበታለሁ። እስኪ አቅርቤ ተመልሼ እመጣለሁኝ። ይሁና ቤተሰቦቼ እንግዲህ ይህንን ይመስላል ዳግማ ትንሳኤን ማለት ነው። በዚህ መልኩ ደስ ነው ያሳለፍኩትኝና ቤተሰቦቼ እንደወደዳችሁ ተስፋ አደርጋለሁ። በጣም አሪፍ ቆንጆ የቀይ ወጥ በስጋ በድንች ወጥ አሰራር ነው። እንደወደዳችሁት ተስፋ አደርጋለሁኝ ቤተሰቦቼ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን በ comment ስር ጻፉልኝ። ለቤቴ ለቻናሌ አዲስ የሆናችሁም subscribe ያደረጋችሁ ቤተሰብ ሁኑኝ። ቻው።